ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አላችሁ? ከበጣም ረጅም ጊዜ በኋላ ዛሬ በሐሳብ ሜዳችን ላይ ዳግም በምስል ተገናኝተናል። ለረጅም ጊዜ ሆኖናል በምስል ከተገናኘን። አዳዲስ ቤተኞቻችንም ነባር ቤተኞቻችንም እንደምናላችሁ፣ እንዴት ናችሁ? እንኳን ደህና ቆያችሁን። ሐሳብ ሜዳ እንግዲህ ሁሉም ነገር ከሐሳብ ይጀምራል ብላ ለረጅም ጊዜ እስካሁን ድረስ በመንደርደር ላይ ያለች፣ ወደፊት የምትሰፋ፣ የምትቀጥል፣ ከፍ የምትል፣ ራሷን በቴሌቪዥንም ጭምር ይዛ የምትመጣ ቻናል ናት። ሀሳብ ሜዳችን ላይ ቤተሰብ ስለሆናችሁ እጅግ ደስ ይለናል። አብራችሁን ስላላችሁም እጅግ አድርገን እናመሰግናለን። አሁን ወደ 59 ሺህ፣ ወደ 60 ሺህ ገደማ ልንደርስ ጥቂት ይቀረናል። ያለ ቀስቃሽ ያለ ውትወታ ሀሳብ ፈልጋችሁ ሀሳብ ሜዳን የተቀላቀላችሁ ሀሳበኞች ናችሁና እንኳን ደህና መጣችሁ፣ እናመሰግናለንም ለማለት እንፈልጋለን። ዛሬ በምስል ድንገት የመጣ ነው፣ ሰንበትም ነው። ትንሽ ነገር እንደ ሚዲያ ላይ እንደሚሰሩ ሰዎችም ሳይሆን ጥቂት ነገር ኢትዮጵያ እንድትቀጥልላቸው እንደሚፈልጉ፣ ኢትዮጵያ እንድትኖርላቸው እንደሚፈልጉ፣ ኢትዮጵያ እንድትሰፋ ደግሞ ክብሯ ተጠብቆ ረጅም ጊዜያት እንድትቆይ እንደሚሹ ወጣቶች ጥቂት ሀሳቦችን እንድንለዋወጥ ነው። በቅርቡ ለምንጀምረው የ live ፕሮግራምም እንደ መታወቂያ ይሆነናል ብዬ ስላሰብኩኝ ሰንበትም ስለሆነ እንዲቹ ለማውጋት ያህል ነው። ለወሬያችን ርዕስ ያመች ዘንዳ አብይ ይወድቃል የምትል ርዕስን መርጫለሁ። አብይ ይወድቃል የምትለውን ርዕስ የመረጥኩባት ምክንያት ምንድን ነች? በየጊዜው የሚመጡ ችግር ፈጣሪዎች አብይ ይወድቃል በሚል ምኞት ችግሩን ይፈጥራሉ። በየጊዜው በሚመጡ ችግሮች ሳቢያ ደግሞ የተቀረው የኢትዮጵያ ሕዝብ አብይ ይወድቃል በሚል ችግር ውስጥ ይገባል፣ ሀሳብ ውስጥ ይገባል፣ ኢትዮጵያ ትፈረካከሳለች የሚል ፍራቻ ውስጥ ይገባል። ታስታውሱ እንደሆነ ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ በመጀመሪያ ላይ የነበረው የህዝብ ተነሳሽነት፣ የህዝብ ስሜት እጅግ በጣም ደስ የሚል፣ እጅግ በጣም የሚወደድ፣ በጣም በርካታ ኢትዮጵያውያን ለዘመናት ስንናፍቅ የነበረውን ነገር አገኘን እያሉ ሲደሰቱበት የነበረው ጊዜ ነው የነበረው። በተለይ በሰኔ 16ቱ ሰልፍ ላይ የወጣው ህዝብ እጅግ በጣም የሚገርምና የሚያስቀና ነበር። በዛ ሁሉ መሃል ግን ጠቅላይ ሚኒስትሩ ላይ ከጀርባ ጫና ነበረባቸው። ጫናም ብቻ ሳይሆን በነፃነት እንደ አንድ ጠቅላይ ሚኒስትር እንኳን መንቀሳቀስ አይችሉም ነበር። የደህንነት መስሪያ ቤቱ ሁሉም ነገር በተለያዩ አካላት እጅ ስለነበረ እሳቸውም ከጊዜ በኋላ በፓርላማ ላይ እንደገለጹት ብዙ ነገሮች በሰላም እንዳይቀጥሉ የሚያደርጉ ነገሮች ናቸው የነበሩት። ኋላ ላይ ግን ጠቅላይ ሚኒስትሩ የተሻለ ነገሮችን እያደረጉ መምጣት ጀመሩ። የተሻሉ ነገሮችን ማለት የተቋማት መዘመን፣ የደህንነት ተቋማት መሻሻል፣ የመከላከያ ሪፎርም፣ የፌዴራል ፖሊስ ሪፎርም፣ በርካታ የጸጥታ ተቋማት ላይ የነበሩ ሪፎርሞች ተከትለው መጡ። እነዛ ያመጧቸው comfortable የሆኑ ነገሮች ቢኖሩም መጀመሪያ ላይ ግን ሰቀቀኖች ነበሩ። ታስታውሱ እንደሆነ ጠቅላይ ሚኒስትሩ የመጡባቸው የመጀመሪያዎቹ 3 ዓመታት ላይ ያሉ ሰኔዎቻችን ጥሩ memory አልነበረንም። ምክንያቱም በመጀመሪያው ሰኔ ጠቅላይ ሚኒስትሩን ፊት ለፊት መግደል እንደሚቻል፣ ማጥቃት እንደሚቻል ተመለከትን። ጠቅላይ ሚኒስትሩም ያንን አዩ። እሳቸውን ለመግደል እዛ ድረስ መሄድ እንደሚቻል የመጀመሪያው ሰኔ 16 እንደዛ ሆኖ አለፈ። ሁለተኛው ሰኔ ደግሞ ጠቅላይ ሚኒስትሩ የህልሙ ተጋሪዎቹ የነበሩትን የአማራ ክልል ባለስልጣናትና በመሀል ሀገርም ኢታማዦር ሹሙን ጭምር የገደለ የመፈንቅለ መንግስት ሙከራ እንደተደረገ ተገለጸ። በዛ ሙከራና በዛ ጥቃት ውስጥም ጠቅላይ ሚኒስትሩ እንግዲህ እንደምታውቁት በተለይ አምባቸው መኮንን ለጠቅላይ ሚኒስትሩ በጣም ቅርብ እንደነበረ ይነገራል። የህልሙ ተጋሪ ነው። ጠቅላይ ሚኒስትሩ ዙሪያ የከበቡት ሰዎች የህልሙ ተጋሪዎች ባልሆኑበት ሁኔታ ላይ እንደዚህ አይነት የህልሙን ተጋሪ ማጣት ምን አይነት ነገር ሊፈጥር እንደሚችል የምታውቁት ነው። ቢሆንም ግን ያን ጊዜም አለፍን፣ ተሻገርን። ሶስተኛው ሰኔ ይመጣል። ሶስተኛው ሰኔ ደግሞ ሲመጣ የኦሮሞ ህዝብ፣ የኢትዮጵያ ህዝብ የትግል አርማ፣ በርካታ ኢትዮጵያውያን ከ2004 ጀምሮ ኦህዴድ ውስጥ ከተቀጣጠለው የለውጥ እሳት ጀምሮ የሰፋውን ለውጥ ወደ ህዝብ encode በማድረግ ወደ ህዝብ በማድረስ ሂደት ውስጥ የራሳቸውን አሻራ አሳርፈዋል ከሚላቸው የኔ ዘመን የእናንተ ዘመን ጀግኖች መሃል የአምቦ ሀጫሉ ሁንዴሳ ቦንሳ አንዱ ነው። ሀጫሉ እንግዲህ በጣም በኢትዮጵያ በዘመናዊ ኢትዮጵያ አሁን ባለው የሪፎርም ትግል ውስጥ የራሱን አሻራ ያሳረፈ ነው። እሱን የገደለውና ከእሱ ጋር ተያይዞ የመጣው ቀውስ፣ የፖለቲከኞች እስር፣ በርካታ ነገሮች በቃ ዶክተር አብይ ያበቃላቸው እንድንል ያደረገ ነበር። እንደምታውቁት ደግሞ ከዛ በኋላ የከፋ ነገር መጣና ሀገር ወደ ጦርነት ውስጥ ገባች።
መጀመሪያ ላይ የነበረው የሰላም ልምምጥ፣ የሰላም ሽሩሩ ወደ ተሻለ ወደ ሌላ ነገር ራሱን ለወጠ። ደግሞ እሳትም ውሃም እንደሆኑ ጠቅላይ ሚኒስትሩ አሳዩ ማለት ነው። እሳቸውን ብቻ ሳይሆን መላው የኢትዮጵያ ሕዝብ፣ የጸጥታ ተቋማት፣ መከላከያው ሁሉም ራሱን ማሳየት ጀመረ። በጣም ጠንካራ ተቋም እንደሆነ፣ በሀገር ከመጣበት የማይለዋወጥ እንደሆነ ማሳየት ጀመረ ማለት ነው። ስለሆነም በርካታ ጊዜ ዶክተር አብይ ወደቁ፣ ሀገር ፈረሰች ያልንባቸውን ጊዜያቶች ተሻግረናል። ዛሬም ግን ይሄ የኛ የኛ ፖለቲካ በፈጠረብን ስሜት ዶክተር አብይን ማንም ባቦ ሰጥ ተነስቶ የሚጥላቸው ስለሚመስለን የምንፈራ የምንደነግጥ ሰዎች አለን። ኢትዮጵያ እንደ ኢትዮጵያ እንድትቀጥል ማዕበልና ወጀብ መሃልም እንኳ ቢሆን፣ መከራና የሚያስጠላ ነገሮች ውስጥ እንኳን ብንሆን የምንደርስበትን ቦታ ያንን ቦታ ማወቅ አለብን። ጠቅላይ ሚኒስትሩ በርካታ ጊዜ aspire እናድርግ ይላሉ። ከዚያ በፊትም ለእናንተ በዶክመንተሪዎቻችን እንዳደረስናቸው ማለት ነው። ስለዚህ ፖለቲከኞቻችንን ማወቅ ያለባቸው አብይን እጥላለሁ የሚል ትግል በዚህ 5 ዓመት ውስጥ ስለማይሰራ ህዝብን ከማዋከብና ህዝብን ከማወናበድ የዘለለ እንትን አይኖረውም። ምክንያቱም ያለንበት እንትን ነው። ይሄ ህገ መንግስታችን ነው የሚለው፣ እኔ አይደለሁም ያልኩት፣ ማንም አይደለም። እንደ አንድ ኢትዮጵያዊ እኔም እናንተም ግን አሁን ሀገራችን ሀገራዊ ምክክር መድረክ ልታደርግ ነው። ይሄ ምክክር መድረክ ኢትዮጵያ እንድትቀጥልላቸው እንደሚፈልጉ ዜጎች የምንደሰትበት እጅግ በጣም ውስጣችንን የሚያረካ ነው የሚሆነው። ምክንያቱም በጣም የተራራቁ ሀሳቦችን አንድ እንኳን ማድረግ ባይቻል በመሃላቸው ያለውን ርቀት ማጥበብና አንድ ወደ ማድረግ ይመጣል ማለት ነው። አደለም በፖለቲካ ውስጥ ያለ ሰው ይቅርና እግርና እግርም ሲሄድ ይጋጫል። በርካታ ነገሮች ይፈጠራሉ። ኢትዮጵያን አይጉዳ፣ ኢትዮጵያን አይንካ፣ ኢትዮጵያን እንትን አይበል እንጂ የሀሳብ ልዩነቶች አሉ ናቸው። ስለዚህ አንዳንዴ በታሪክ ውስጥ አንድ ትውልድ ዋጋ ይከፍላል ብዬ አምናለሁ በግሌና አሁን እንደ ሀገር ይሄ ትውልድ ለኢትዮጵያ የሆነ ዋጋን እየከፈለ ነው፣ ለቀጣዩ ትውልድ የሆነ ነገርን እያስቀመጠ ነው። ስለዚህ እንደ ኢትዮጵያዊ ማድረግ ያለብንን ነገር ብናውቅ እኛ ሁሉም ሰው ፖለቲከኛ፣ ሁሉም ሰው ጋዜጠኛ፣ ሁሉም ሰው ተንታኝ መሆን አይችልም። በእነዚህ 4 ዓመታት ውስጥ በጣም ችግር የሆነው ምንድን ነው ብዬ አምናለሁ እኔ፣ mic ና light ና ካሜራ ያገኘን ሰዎች አዋቂ የሆነንና ከገዛነው light ና ካሜራ ጋር አብረን package full የሆነ mind የሚሰጠን ይመስለናል። እንደዛ አይደለም። ማሰብና ማወቅ የሚባል ማንሰላሰል የሚባሉ ነገሮች አሉ። ቢያንስ አውቀን እንኳን ነገሩን ጥልቅ ሆነን እንኳን ባናወራ እንደ ህዝብ የምንቀጥልበትን አቅጣጫ ማሳየት እንኳን በቂ ነው። ሌላ እንትኖችን፣ ሌላ የሆኑ አጀንዳዎችን ሀገር እንዳትቀጥል የሚያደርግ አጀንዳ ከማስቀጠል ማለት ነው። ስለዚህ ሁላችን እንደ ኢትዮጵያዊ ምን ማድረግ አለብን? ከእንደዚህ አይነት ፍራቻ መውጣት አለብን። እስከ መቼ ዶክተር አብይ ይወድቃሉ በሚል የፖለቲካ አዙሪት ውስጥ እንኖራለን? ጠቅላይ ሚኒስትሩ ይወድቃል፣ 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 ይወድቃል እያልን አመፅ ስናስነሳ በአመፅ ውስጥ ችግኝ ሲተክል፣ አመፅ ስናስነሳ በአመፅ ውስጥ ቤተ መጻሕፍት ሲገነባ፣ አመፅ ስናስነሳ በአመፅ ውስጥ አደባባይ ሲሰራ፣ አመፅ ስናስነሳ በአመፅ ውስጥ ቤተ መንግስቱን ሲያስውብ ነው የተመለከትነው። ስለዚህ እያንዳንዳችን ኢትዮጵያውያን ማወቅ፣ ማድረግ፣ መስራት ያለብን እንደዛ ነው። በሁከት ውስጥም በብጥብጥ ውስጥም ሀገር መቀጠል አለባት። ሁላችን ሙሾ አውራጅ ከሆንን እንዴት ይሆናል? ሁላችን አልቃሽ ከሆንን እንዴት ይሆናል? ሁላችን አዛኝ ከሆንን እንዴት ይሆናል? ሁላችን ነጠላ ዘቅዛቂ ከሆንን እንዴት ይሆናል? በእናት ላይ ተኮርፎስ የት ሊደረስ ነው? የምናኮርፈው የምናጉረመርመው እናት ላይ ነው። እስከ መች ነው እናት ላይ የሚኮረፈው? እናት ላይ ተኮርፎ የት ነው የሚደረሰው? አንድ ሰው እናቴ በደለችኝ ብሎ አኩርፎ ጎረቤት ቢሄድ አንድ ቀን ነው የሚያድረው። በነጋታው እንጀራው ስለሚያርበት ወደ ቤት ይመለሳል። ፊት ስለሚቀየርበት ወደ ቤት ይመለሳል። ፊት ማትቀይር፣ ማዲያት ቢወጣባት እንኳን ያን ፊቷን ከነማዲያቷ አፍክታ የምታይ እናት ሀገር ብቻ ናት። እንደ ወጣት እንደዛ እናስብ። ሀገሩ እንድትቀጥልለት እንደሚያስብ ሰው እንደዛ እናስብ። ፖለቲካ ሁላችሁም ታውቁታላችሁ፣ ንግድ ነው። ሁሉም የሚያተርፍበትን ነው የሚነግደው። ማወቅ ያለብን ግን መቆም የምንቆምለት የምናግዘውና አብረነው የምንሆነው አካል ትርፉ ሀገር ማትረፍ የሆነ ነው ወይ? ትርፉ V8 መንዳት፣ ትርፉ በአማረ ቤት መቀመጥ መሆን የለበትም። አሁን በተለይ ከሀገራዊ ምክክሩ በኋላ ይሄ የተከረረ እንደዚህ የተወጠረ እኛ ያለ ነገር ብንተው በጣም መልካም ነው። የዘር አንዘርዝረኝ በፖለቲካ ሜዳ ውስጥ ባይሆን ደግ ነው። ሴራ አለ እያሉ ሴራ ከሚጎነጉኑብን ሰዎች መራቅ ደግ ነው። ምክንያቱም ያለችን እኛ አንድ ሀገር ናት። የምንኖረው የምንቀጥለው በዚች አንድ ሀገር ውስጥ ነው። ስለዚህ ሀገር እንደው አንድ ሀገር እንዳለችው ሰው ብንኖር፣ አንድ ሀገር እንዳለችው ሰው ብናስብ፣ አንድ ሀገር እንዳለችው ሰው ብንንቀሳቀስ፣ አንድ ሀገር እንዳለችው ሰው ብንሮጥ፣ ብንለፋ፣ ኢትዮጵያ አሁን ከዓለም አቀፍ ሀገራት ጋር የነበረባትን ጫና እየገለጠች ያለችበት ጊዜ ላይ ነው ተብሎ ይታሰባል። እንደዛም ነው የሚታሰበው። ምክንያቱም ከሰሞኑ በአፍሪካ መዲና በሆነችው አዲስ አበባ የሚካሄድ የአፍሪካ ሀገራት የመሪዎች ስብሰባ አለ። ይሄ የመሪዎች ስብሰባ እንዳካሄድ በጣም በርካታ አሻጥር፣ በጣም በጣም እጅግ በጣም በርካታ ስራዎች ሲሰሩ ነበር ወደ ኬንያ ለመውሰድ። በዚህ ሁሉ ፈተና ውስጥ ሀገራችን አሸንፋ እዚህ ደርሳለች። ታላላቅ ሀገራት እሷን ከመጫን ወጥተው እንደ ሀገር ወደ ማዳመጡ ነገር ውስጥ እየገቡ ነው። ምን አስበው እንደሆነ behind the scene እንግዲህ ነገ የምናየው ነገር ነው። ኢትዮጵያ ግን ከእንደዚህ አይነት ነገር ውስጥ የምትላቀቅበት፣ እንትና አኮረፈችን፣ እንትና ሳቀችልን፣ እንትና ፊቷ ፈገገ፣ እንትና ፊቷ ቀጨመ እያልን እየተሳቀቅን የማንኖርበት፣ ሰርተን ህልውናችን የምናስጠብቅበት መሆን አለበት። አንድ ኢትዮጵያዊ ዶክተር አብይ ስለወደቀና ከፍ ስላለ ኢትዮጵያዊ እንደሚሆን ማሰብ አይደለም ያለበት። ባለቅኔዋ ጂጂ ክፉ ንጉስ መጣ፣ ደግ ንጉስ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው ትላለች። አብይ መጣ፣ አብይ ይሄዳል። አንተ ኖርክ ታልፋለህ። ልጅ ልጅ የልጅ ልጅህ ነው የሚቀጥለው። ስለዚህ ነገ የልጅ ልጆች የሚኮሩባት ሀገር አሳርፍ። ዶክተር አብይን ስለወደድክና ስለጠላህ አይደለም ለሀገርህ የምትሰራው፣ የምትሮጠው፣ የምትደክመው። ስለዚህ በአብይ ይወድቃልና በአብይ አይወድቅም ላይ የተመሰረተ የሀገር እሳቤ እስከ መቼ ይቀጥላል? እርግጥ ነው ዶክተር አብይ ይሄ አንድ መሪ ለ20 ምናምን ዓመት እየቆጠበ የሚጠቀመውን surprise እያደረጉ ህዝብን ባንዴ አዲስ የሆነ inspiration ውስጥ እንዲገባ፣ ዶክተር አብይን እንደ አዲስ እንዲያስባቸው የሚያደርግበትን የ10 ዓመት ፓኬጅ እሳቸው በ4 ዓመት ጨርሰውታል። አያልቅባቸውም፣ ደግሞ ይቀጥላል። ይሄ እኔ እንደ አንድ ሰው የማምነውን ነው የምነግራችሁ፣ እማምንበትን ነው የማወራው። ስለዚህ እንደዛ ናቸው ዶክተር አብይ። እንደዛ ሆኖ ነው ሁሌ አዲስ የሚሆኑብን። ግን ቢሆንም መሮጥ መቻል አለብን። እሳቸው ሰጋር ናቸው። እኔ አይደለሁም ያልኩት፣ ስራቸው ነው የሚለው፣ background ኣቸው ነው ይሄን የሚያወራው። ከመጡ በኋላ የሰሯቸው ስራዎች ናቸው ይሄን የሚናገሩት። ዶክተር አብይ ስልጣን ላይ ወጥተው በዚህ ሁሉ ፈተና ውስጥ የህዳሴ ግድብ ተሞልቷል። የህዳሴ ግድብ ሙሌት አለ። አንድ ልክ ነኝ። በዚህ ሁሉ ውስጥ ምርጫ አድርገናል። ህጋዊ መንግስት መመስረት ተችሏል። በዚህ ሁሉ ውስጥ ዶክተር አብይ የተለያዩ ሀገራዊ ፕሮጀክቶችን ጀምረው ማስፈጸም ችለዋል። እንዳይሮጡ በምንጎትትበት ውስጥ ሁኔታ ውስጥ ማለት ነው። ብዙ የምንተቻቸው ነገር ሊኖር ይችላል። ብዙ የምትቃወሟቸው ነገሮች ሊኖሩ ይችላሉ። ይህን ግን ያየነው ነገር ነው፣ መካድ አንችልም። የቀጠናው አባት ናቸው። ህንድ ውቅያኖስና ቀይ ባህርን አስተሳስረውታል። ዓለም እንዴ እስኪል ድረስ ስራቸውን በደንብ ሰርተዋል። እኛ ሀገር ከሀገር ሲሶሩ የያዝንባቸውን mood እሳቸው እኛን ለማትረፊያነት ተጠቅመውታል። ስለዚህ ከእንደዚህ አይነት አጀንዳዎች እንውጣ። መሪ ናቸው። ውሳኔዎች እንዲወስኑ እዛ ጋር ተቀምጠዋል። ውሳኔዎች ወስኑ፣ ስራቸውን ይስሩ። ሌሎች ፖለቲከኞችም ግለሰብ ላይ ከተመሰረተ ጥላቻ ውጡ፣ ስራ ስሩ፣ ፖሊሲ አርቅቁ፣ በዛ ላይ ሩጡ፣ በዛ ላይ ልፉ። በጣም ወዳቸው ፓርቲዎች አሉ ፖሊሲ ይዘው የሚመጡ የሚነሱ። ስለዚህ እንደዛ እናርግ። ኢትዮጵያ ወደድክም ጠላህም ፈለክም አልፈለክም መቀጠሉ አይቀርም። እኔ ትቀጥል ስላልኩ አንተ አትቀጥል ስላልክ የማይሆን ነገር አይደለም። ስለዚህ ሰውየው ህልም አላቸው፣ ይሩጡ፣ ይስሩ ማለት ባላቸው ጊዜ ይጠቀሙ። እስቲ ሰጥቷቸዋል ህዝባቸውና ይጠቀሙ፣ ይስሩበት። ህዝብ ካልፈለገ ነገ ያወርዳቸዋል። ግን በአብይ ይወድቃል፣ በአብይ ይነሳል ፖለቲካ ላይ የተመሰረተ እሳቤ አያስፈልግም። ይሄን ያደረገው በመሰረቱ ኢንዶሚን ፖለቲከኞች ናቸው ብዬ አስባለሁ። እኔ እንደ ሀገር እንደሚወድ ሰው ሀሳብ መስጠት ሌላ ነው። እንደ ፖለቲከኛ ይሄ ነው አቅጣጫው ብሎ ማስቀመጥ ደግሞ ሌላ ነው። ብዙ ማወቅ፣ ብዙ መማር፣ ብዙ መነጋገር አለብን ብዬ አስባለሁ። ብዙ ልስት፣ ብዙ ለሀሳቤ ላይጥማችሁ ይችል ይሆናል አላቅም። ግን እንደ መጀመሪያ እንድታርሙኝ ድሉን ለእናንተም ሰጣለሁ፣ ለእኔ እንደ መተዋወቂያም ስለሆነ ማለት ነው። ስለዚህ ኢትዮጵያ ትቀጥላለች፣ ታሸንፋለችም። አቧራውን ጭሷን ሁሉ አራግፋለች። አናልፍም የተባልናቸውን ነገሮች አልፈናል። ዞር ብላችሁ እዩ እስቲ። እኔ ከዶክተር አብይ ጠላቶች በጣም የሚገርመኝ አንድ ነገር አለ። ሁሌ ማለት ሁሌ አቧራ ያስጨሳሉ። አቧራው ሲገልጥ ሁሌም ባለድል፣ ሁሌም አዲስ ለኢትዮጵያ ሕዝብ የሚሆነው ዶክተር አብይ ነው። እንዴት አንደኛው ከአንደኛው ስህተት አይማርም? አይገባኝም። ሰውየው ምን ያህል ቢሆንባቸው ይሆን አላቅም እንግዲህ እንዴት ሆነው እንደማይማሩ። ስለዚህ እንማር ከትላንታችን፣ የትላንትናዎቻችን ውጤት ነን። እንማር ከትላንታችን።
የትኛውም ከስም በፊት ያለ ቅጽል ዶክተር፣ ኢንጂነር ምናምን፣ ፖለቲከኛ እንትና እከሌ ምናምን ለሀገር የሚበጅ ነገር እስካልሰራህበት ድረስ ድንጋይ ላይ ቁጭ ብሎ ድድ ከማስጣት ቺክ ከመላከፍ የዘለለ ነገር አይኖርም። ይቅርታ ለቃሉ፣ እንደዛ ነው። ስለዚህ እንደ ሀገር ለመኖር የሚመጥናትን ማዕረጋችንን የሚመጥን ነገር እናርግ። ኢትዮጵያ ትቀጥላለች። ይሄ ዶክተር አብይ ይወድቃል አይወድቅም ፖለቲካም አንድ ቀን ይቀራል፣ ይነጋል። ምክንያቱም ለውጥ ላይ ያለን ስለሆንን፣ እየነጋን ያለን ስለሆንን፣ በቀዶ ጥገና ላይ እንዳለ ሐኪም ናቸው ዶክተር አብይ፣ እኛም ቀዶ ጥገና ላይ እንዳለ በሽተኛ ነን። ስለዚህ ካንሰራችን እጢያችን ተወግዶ አሁን ከሚመጣው ሀገራዊ ምክክር በኋላም ሁላችንም ፖለቲከኞች፣ የተለያየ ጽንፍ ላይ ያሉ ፖለቲከኞች ወደ አንድ መጥተው፣ ወደ አንድ ማለት ከተካረረ ልዩነቱ የሀሳብ እንጂ በግለሰብ ጥላቻ ላይ ካልተመሰረተ ወጥቶ አንድ ምንሆንበትን ጊዜ ፈጣሪ ያምጣልን። ከየኛ የኛ ፖለቲካ እንውጣ፣ ካጉል ብሽሽቅና ስድድብ እንላቀቅ። ያለችን አንድ ሀገር ናት። ደግሞ አለው አንድ ሀገር እንዳላቸው ሰዎች እንኑር። የእኛና የእናንተ ሀገር ይህን ሁሉ አቧራ አሸንፋ ዳግም መቀጠሉ አይቀርም። ሀሳብ ሜዳ ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መርሃችን ነው። ሁሉም ነገር ከሀሳብ ይጀምራል። ሁሉም ነገር ከሀሳብ ይነሳል። የተነሳንበት የሀሳብ መነሻው ነው። ስለዚህ እንደዛ ነው የምናወራው። ሀገራቸውን እንደሚወዱ ኢትዮጵያውያን የራሳችንን አሻራ ለማሳረፍ ብቻ ነው የምንለፋው፣ የምንሰራው። የትኛውም የዩቲዩብ ንግድና ተጧጧፉ አቧራ ብዙ ሊያስነሳ ይችላል። ግን ሀገር በማትቀጥልበትና ሀገር በማትሄድበት ሁናቴ ውስጥ እንደማታገኙን በጣም በእርግጠኝነት እናገራችኋለሁ። ማሜም አለ እንደምታውቁት፣ ብዙ የሚለፋ ብዙ የሚጥር ለሀገር። ስለ ራስ ሰው ማውራት በጣም ስለሚከብድ ነው እንጂ ብዙ ማለት ይቻላል። እንደዛ የሚለፋ እንደዛ የሚነሳ ሀሳብ ሜዳ ነው። ቤተኞቻችን ሁኑ፣ ከኛ ጋር ቀጥሉ። በቅርቡ በ live እንመጣለን። የእኛና የእናንተ ሀገር ግን ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክልን። ቸር ቆዩን። አመሰግናለሁ።